ለመጀመር ዝግጁ እንዳልሆናችሁ የሚያሳዩ ምልክቶች። አሁን እነዚህን ምልክቶች ካያችሁ፣ ከተመለከታችሁ ራሳችሁ ላይ የፍቅር ግንኙነት ውስጥ ለመግባት፣ ፍቅር ለመጀመር፣ ፍቅረኛ ለመያዝ ዝግጁ እንዳልሆናችሁ ማወቅ ትችላላችሁ። እነዚህ ነገሮች ምን ምንድን ናቸው? እንዴት ነው የማውቀው ናፊዳር ካላችሁ እኔ እህታችሁ ዛሬ በደንብ አድርጌ እነግራችኋለሁ። ከእናንተ የሚጠበቀው ቪዲዮ like ማድረግና ከኔ ጋር እስከ መጨረሻው መቆየት ነው። ሰላም ሰላም፣ እንዴት ናችሁልኝ? ናፊዳር ነኝ። ዛሬም ቀደም ሲል በሰማችሁት በጣም ቆንጆ በሆነ ሀሳብ ተመልሼ መጥቻለሁ። የፍቅር ግንኙነት ለመጀመር ትክክል ያልሆነ ጊዜ አለ። በቃ ዝግጁ ያልሆንበት ጊዜ አለ፣ ሁላችንም ላይ የሚገጥም ማለት ነው። ዝግጁ ባልሆንበት ጊዜ ውስጥ ዘው ብለን የፍቅር ግንኙነት ውስጥ መግባት ደግሞ ወደማንፈልገው፣ ወደማንደሰትበት፣ ሌላን ሰውም ደስተኛ ወደማናደርግበት፣ ይልቁኑ ወደምንጎዳበት ህይወት እንድንገባ ያደርገናል። ስለዚህ ሁላችሁም ቆም ብላችሁ ራሳችሁን ፈትሹ። መቼ ነው ዝግጁ ማልሆነው? ምንስ ነገሮችን ደግሞ ማድረግ አለብኝ የሚለው ራሳችሁን የምትመለከቱበት በጣም ቆንጆ ቪዲዮ ይዤላችሁ የመጣሁት። ስለዚህ መጀመሪያ ቪዲዮን ሁላችሁም like አድርጉ። የመጀመሪያው የፍቅር ግንኙነት ለመጀመር ዝግጁ ያልሆናችሁበት ጊዜ ምንድን ነው? ራሳችሁን የማትወዱ ከሆነ ነው። እንዴት ራሴን አልወድም፣ ናፊዳር ምን እያልሽ ነው? ከራሴ በላይማ ማንን እወዳለሁ የምትሉ ትኖራላችሁ። ራስን መውደድ፣ አዎ በቃል ራሳችንን እንወዳለን እንላለን። አብዛኞቻችንም ደግሞ ራሳችንን እንደምንወድ እናምናለን፣ እንወዳለን። በእርግጥ ግን ራስን አለመውደድ ደግሞ አንዳንድ ጊዜ እናያለን፣ እንመለከታለን። ራሳችንን ስንወድ ለራሳችን ምን እናደርጋለን ነው ጥያቄው። ሰዎችን ስንወድ፣ ሌሎች ሰዎችን ስንወዳቸው ብዙ ነገር እናደርግላቸዋለን አይደል? ጊዜ እንሰጣቸዋለን፣ ትኩረት እንሰጣቸዋለን። ዛሬ እንደዚህ ሆነሻል ለምንድን ነው ብለን እናዳምጣቸዋለን፣ እንረዳቸዋለን። ብዙ ስጦታዎችንም ልንሰጣቸው እንችላለን። ብቻ እነሱን ያስደስታል የምንለውን ብዙ ነገሮችን እናደርግላቸዋለን ሰዎችን ስንወድ ማለት ነው። ራሳችን ስንወድ ግን እንዲሁ በቃል ራሴን እወዳለሁ ከማለት፣ ለራሳችን ደግሞ somehow ይሆናል ብለን የምናስበውን ነገር ከመምረጥ በላይ ራሳችን ላይ ምን እናደርጋለን ነው። የማይጠቅሙን ቦታዎች ላይ አንገኝም ወይ ነው። የምንጎዳበትን ነገር ወደኋላ አንልም ወይ ነው። ራሳችን ሰውን ስንወድና ራሳችንን ስንወድ በጣም ልዩነት አለ። ለሰው ጊዜ እንሰጣለን። እውነት ለራሳችን ጊዜ እንሰጣለን? እናወራለን ከራሳችን ጋር። ምንድን ነው የምፈልገው? ምንድን ነው የሚያስደስተኝ? ምን መሆን ነው የምፈልገው? አላማዬ ምንድን ነው? ህልሜ ምንድን ነው? እያለን ራሳችንን በዚህ ልክ እንጠይቃለን ወይ? ለእኛ ደስታ ምን ያህል እንሰራለን? የሚያስደስተንን ነገር መምረጥ ላይ ምን ያህል ጎበዞች ነን? ይሉኝታ ይዘናል ወይ? ስለምንፈልገው ነገር ምን ያህል እንጨነቃለን ወይ? ይሄ በጣም ወሳኝ ነገር ነው። በፍቅር ግንኙነትም ደግሞ በተለይ ራስን መውደድ በጣም የሚያስፈልግ ነገር ነው። ለምን አንዳንድ ጊዜ አንዳንድ ሰዎችን አይታችሁ ከሆነ ጥሩ ያልሆነ toxic የሆነ relationship ውስጥ ይገኛሉ። የሚያመናጭቋቸው፣ የሚሰድቧቸው፣ የሚጠሏቸው ሰዎችን አጥብቀው ይፈልጋሉ። ይህንን ሰዎቹን ከመውደድ የተነሳ እንደዚህ አይነት ቦታ ላይ ደጋግመው ይገኛሉ። የሚያመናጭቁ፣ የሚሰድቡ፣ ጥሩ ያልሆነ ባህሪ ያላቸው፣ የሚጎዷቸው ሰዎች ጋር stuck ያደርጋሉ። ከነሱ ጋር ይጣበቃሉ። ምንም ቢሏቸው ከነሱ ስር አይጠፉም። ይሄ የሆነው ምንድነው? ለራሳችን የሚገባውን ነገር ደግመን ደጋግመን ስለማንናገርም ጭምር ነው። እኔ ይሄ አይገባኝም፣ እንደዚህ አይነት ህይወት አይገባኝም፣ ትክክል አይደለም፣ ትክክለኛ ቦታ ላይ አይደለም ያለሁት ብለን ራሳችንን ማንቃት ስለማንችል ነው። መጀመሪያ የሚገባንን ማወቅ። የሚገባንን ማወቅ ስል መኮፈስ እንደዚህ ማለት አይደለም። ሁላችንም ሰዎች ጥሩ ነገር ይገባናል፣ መልካም ነገር ሁሉ ይገባናል፣ ማግኘት እንችላለን። እንደዚህ መመናጨቅ፣ እንደዚህ treat መደረግ አይገባንም፣ ወደድንም ጠላንም። ስለዚህ እሱን ማመን፣ አምነን ደግሞ በተግባር ደግሞ እንደዚህ የሚያደርጉ ሰዎች ሲገጥሙን ምንድን ነው መውሰድ ያለብን reaction? ፍቅር ነው እንደዚህ ነው ስለተባለ ስለወደድናቸው ብቻ በአንድ ሰው ፍላጎት የሚሆን ነገር የለም። ስለዚህ ከማይወዱን ሰዎች ራሳችንን ለመነጠልም የማይገባን ቦታ ላለመገኘትም ራስን መውደድ፣ ለራስ የምንሰጠውን ነገር በደንብ አድርጎ ማወቅ ያስፈልጋል። ስለዚህ ለራሳችሁ በዚህ ልክ ካላወቃችሁ፣ ራሳችሁን ካላወቃችሁ፣ ራሳችሁን ካልወደዳችሁ፣ የሚገባችሁን የማይገባችሁን ነገር ለይታችሁ ካላወቃችሁ የፍቅር ግንኙነት ውስጥ ባትገቡ እመክራለሁ። ጥሩ አይደለም። እዛ ውስጥ ገብታችሁ የምታዩቸውን ነገሮች no ለማለት፣ የማትፈልጉትን ነገር ላለመቀበል፣ ደስታችሁን አሳልፎ ለመስጠት፣ እንዴት ነው አሳልፎ መስጠት? መስዋዕትነት ይከፈላል። አንዳንድ ጊዜ የፍቅር አጋራችንን ለማስደሰት ብዙ ነገር ብዙ ርቀት እንሄዳለን። ግን ደግሞ የፍቅር ግንኙነት ሁለታችሁም በጋራ ደስተኛ የምትሆኑበት ነው እንጂ ይሄ አንድ ሰው መስዋዕትነት እየከፈለ አንድ ሰው unhappy፣ ይሄ ደስተኛ ያልሆነ ስሜት እየተሰማው ሌላውን ደስተኛ ለማድረግ የሚጥርበት የሚኖርበት ህይወት ደግሞ አይደለም። ስለዚህ በዚህ ልክ ራሳችሁን ላይ መስራት፣ ራሳችሁን ማዘጋጀት ያስፈልጋል። ምክንያቱም የምትገቡበት relationship የማይሆናችሁ ሲሆን አይ ይሄማ የኔ ቦታ አይደለም ብላችሁ ለመውጣት ቅድሚያ ራሳችሁን መውደድ፣ ራሳችሁን እንደምትወዱ ደግሞ በተለያዩ መንገዶች በተግባር ለራሳችሁ መንገር የግድ የግድ ያስፈልጋል። ይሄ serious ነው፣ የመጀመሪያው ነው። ሁለተኛ፣ ከዚህ በፊት ሌላ የፍቅር ግንኙነት ውስጥ ከነበራችሁና ከተጎዳችሁ፣ ከዛ ጉዳት ደግሞ ካላገገማችሁ የፍቅር ግንኙነት ለመጀመር እመኑኝ ዝግጁ አይደላችሁ።
የፍቅር ግንኙነት ከተቋረጠ በኋላ በጣም ብዙ የሚሰሙን የምናስተናግዳቸው ስሜቶች አሉ። ሁላችንም ሰዎች ላይ የሚያጋጥም እኔ አልወደድም ማለት ነው፣ እኔ አልፈለግም ማለት ነው፣ ለምንድን ነው ያልቻልኩት፣ ለምንድን ነው ይህ ፍቅር ግንኙነት ሊሰራ ያልቻለው? ጥፋተኛ ልትሆኑ ትችላላችሁ፣ ያ ሰውም ጥፋተኛ ሊሆን ይችላል። ለምንድን ነው እኔ የምበደለው? ለምንድን ነው የምከዳው? ለምንድን ነው እንደዚህ አይነት ነገር የሚደርስብኝ? የሚሉ በጣም ብዙ ደባሪ ስሜቶችን የምናስተናግድበት ወቅት ነው የፍቅር ግንኙነት። የትኛውም side ላይ ብትሆኑ፣ ተበዳይም ብትሆኑ በዳይም ብትሆኑ እነዚህ ስሜቶች ይሰሟችኋል፣ ይከብዳችኋል። ለምን የለመዳችሁት ነገር አለ። Comfort zone ላይ ልትሆኑ ትችላላችሁ። በእርግጥ ሰው ከእናንተ ጋር ሲሆን ደስ የሚል ስሜት አለው። ሰው ሲወዳችሁ፣ ሰው አብሯችሁ ሲሆን እንደምትፈለጉ ይሰማችኋል። ያ ደግሞ ጥሩ ነው። የሆነ የሚሰጣችሁም confidence አለ። እነዚህ ሁሉ ነገሮች በአንዴ ታጣላችሁ። ያንን ማጣት ቀላል አይደለም። ስለዚህ ከሱ ስሜት ለመውጣት በጣም ጊዜ ይወስዳል። ይሄ እንደየሰው ነው። አንድ ወር 2 ወር ብዬ እንደዚህ fix የማደርገው ጊዜ አይደለም። ግን ከዛ ስሜት ለመውጣት እንዳላችሁበት የፍቅር ግንኙነት፣ እንደነበራችሁበት የፍቅር ግንኙነት፣ እንደተጎዳችሁት ጉዳት፣ እንዳጣችሁት ነገር የሚለያይ ግን ጊዜ ይፈልጋል። ከዚህ ስሜት ሙሉ በሙሉ ነፃ ሳትሆኑ እባካችሁ እባካችሁ ሌላ የፍቅር ግንኙነት ውስጥ አትግቡ። ብዙ ሰዎች በዚህ ስሜት ላይ በትክክል ማሰብ በማይችሉበት፣ ስሜታዊ በሚሆኑበት ሰዓት የፍቅር ግንኙነት ውስጥ ይገቡና ራሳቸውም ይጎዳሉ፣ ሌላን ሰውም ይጎዳሉ። ስለዚህ እባካችሁ እባካችሁ በዚህ ጊዜ ላይ የፍቅር ግንኙነት አትጀምሩ። የፍቅር ግንኙነት ለመጀመር ዝግጁ ያልሆናችሁበት ሌላኛው ጊዜ አንድ የፍቅር ግንኙነት እንደተቋረጠ ያለው ጊዜ ነው። ራሳችሁን ፈትሹ። በዚህ ሰዓት ከራሳችሁ ጋር ጊዜ ውሰዱ። የሚያስደስቷችሁን ነገር ለማድረግ ሞክሩ። ነፃ ሰው ለመሆን ሞክሩ። ሶስተኛ፣ ኃላፊነት ለመውሰድ የምትፈሩ ከሆነ የፍቅር ግንኙነት ላይ ምንም ጥያቄ የለውም። ኃላፊነት አለባችሁ፣ ስራ አለባችሁ፣ መስራት ያለባችሁ፣ ማድረግ ያለባችሁ ነገር አለ። ያን የምትፈሩ ከሆነ አንዳንድ ሰው እንዲሁ ከዳር ሆኖ ኧረ እኔ እንደዚህ አይነት ህይወት ውስጥ መግባት አልፈልግም፣ ኧረ እኔ ጭንቀት አልፈልግም ምናምን ይላል። ጭንቀት ሳይሆን ያው ስራ ስላለ ነው፣ ኃላፊነት ስላለ ነው፣ ማድረግ ያለባችሁ ነገር ስላለ ነው። ማድረግ ያለባችሁ ነገር ባለማድረጋችሁ የሚከፋው፣ የሚደብረው፣ የሚጠይቃችሁ ሰው ስላለ ነው። ተጠያቂነት ስላለበት ይችን ነገር መፍራት ካለ ቢቆይላችሁ ባይ ነኝ። ያንን እስክትለማመዱ፣ ያንን እስክታደርጉ። አንዳንድ ሰዎች ገብተው ይለማመዱታል፣ ገብተውም ይቸገራሉ። ግን እኔ እሱን ነገር ለራሳችሁ ብታስተምሩ፣ ኃላፊነት መውሰድ እንዳለባችሁ፣ ኃላፊነት እንዳለባችሁ፣ መስራት ያለባችሁ፣ ማድረግ ያለባችሁ ስራ እንዳለ አውቃችሁ ለዛ ዝግጁ ሆናችሁ ብትገቡ የተሻለ ነገር ታገኛላችሁ ብዬ አስባለሁ። ስለዚህ ኃላፊነትን የምትፈሩ ሰው ከሆናችሁ ቆም ብላችሁ ራሳችሁ ላይ መስራት ያለባችሁን ስራ ብትሰሩ የተሻለ ይሆናል። ለፍቅር ግንኙነት ዝግጁ ያልሆናችሁበትም ሌላኛው ጊዜ ይሄ ነው። አራተኛና በጣም በጣም በዋናነት ደግሞ ለምን እዚህ የፍቅር ግንኙነት ውስጥ ለምንድን ነው የምገባው የሚል ጥያቄ ራሳችሁን ጠይቃችሁ ስለምወዳት፣ ስለማፈቅራት፣ ስለምወደው፣ ስለማፈቅረው፣ ነገን ከእሱ ጋር ማሳለፍ ስለምፈልግ የሚል ምላሽ እስካላገኛችሁ ድረስ የፍቅር ግንኙነት ውስጥ ለመግባት ዝግጁ አይደላችሁ። በጣም ብዙ የፍቅር ግንኙነቶች ይህን ለምን የሚል ጥያቄ በተመሳሳተ መልኩ በመመለስ ይጀምራሉ። በቃ አብረን እንድንሆን፣ በቃ ጊዜ ስላለኝ አብረን ጊዜ እንድናሳልፍ፣ በገንዘብም ሌሎች ብቻ ብዙ ምክንያቶች አሉ። ፍቅር ካልሆነ ምክንያት ውጪ የሚጀመር የፍቅር ግንኙነት እመኑኝ ሄዶ ሄዶ መጎዳዳት፣ ሄዶ ሄዶ በቃ ደስ የማይል ነገር አለ አይደለ? የማታተርፉበት ነው የሚሆነው። ለምን ብላችሁ ጠይቃችሁ መልሳችሁ ፍቅር ብቻ ከሆነ የፍቅር ግንኙነት መጀመር ያለባችሁ። ያ ካልሆነ መልሳችሁ እመኑኝ የፍቅር ግንኙነት ውስጥ መግባት ራሳችሁንም እንድትጎዱ ሌላም ሰውም እንድትጎዱ የሚያደርግ ነገር ነው። ስለዚህ እዚህ ላይ በጣም serious ሆኑ። ለምን የምትለዋ ጥያቄ በጣም ወሳኝ ናት። ምክንያቱም ትክክለኛውን ምክንያት እንድታውቁ ይረዳችኋል። ለምንድን ነው ማለት እዚህ የፍቅር ግንኙነት ውስጥ መግባት ያስፈለገኝ ለምንድን ነው? ለምንድን ነው ከእሷ ጋር መሆን የፈለግኩት? ለምንድን ነው ከእሱ ጋር መሆን የፈለግኩት ብላችሁ ራሳችሁን በደንብ አድርጋችሁ በጥያቄ ማጨናነቅ አለባችሁ። ይሄን የምላችሁ አወሳስባችሁ ምናምን እንድታዩት አይደለም፣ ግን ደግሞ በቃ ይሄ ለምን የሚለውን ጥያቄ በትክክል ባለመመለስ እንዲሁ ዝም ብሎ በስሜታዊነት በመግባት የብዙ ሰዎች ሕይወት ስለሚበላሽ፣ የብዙ ሰዎች ሕይወት እንደፈለጉት ሳይሆን ስለሚቀር ማለት ነው። ስለዚህ ቆም ብላችሁ ልብ ብላችሁ አስተውሉ። የፍቅር ግንኙነታችንን ጤናማ ማድረግ እንችላለን። ከራሳችን ከምናደርጋቸው ነገሮች ደግሞ የማንፈልገው ሕይወት ውስጥ እንዳንገባ ራሳችንን መጠበቅ ይኖርብናል። ስለዚህ እነዚህ ምልክቶች ካያችሁ ካስተዋላችሁ የፍቅር ግንኙነት ለመጀመር በፍጹም በፍጹም ዝግጁ እንዳልሆናችሁ አውቃችሁ አርፋችሁ ቁጭ፣ ዝግጁ የምትሆኑበትን ነገር ማመቻቸት፣ ዝግጁ እስክትሆኑ መጠበቅ፣ ራሳችሁ ላይ መስራት ያለባችሁ መስራት ነው ማለት ነው። መልካም እድል እንዲሆንላችሁ እመኝላችኋለሁ። የዛሬውን ቪዲዮ እንዴት አገኛችሁ? በጣም ቆንጆ ነበር አይደል? እስኪ comment ላይ ጻፉልኝ፣ ምን ምን እንደተማራችሁበት ጻፉልኝ። ከዚህ በፊት የገጠማችሁ ካለ፣ በራሳችሁም በጓደኞቻችሁም የገጠማችሁ ነገር ካለ ለሌሎች experience ስለሚሆን ጻፉልኝ፣ ይጠቅማል። አይ ናፊዳር በዚህ ሀሳብ እንኳን አልስማማም፣ እዚህ ጋር ልክ አይደለሽም፣ ይሄን አልቀበለውም የምትሉትም ካለ እንደዚሁ በጨዋ ደንብ ጻፉልኝ። ሀሳባችሁን እቀበላለሁ። ስህተት የሆንኩት ነገር ካለ አርማለሁ። እየተማማርን እንቀጥላለን ማለት ነው። ለምትሰጡኝ ድጋፍ በጣም አድርጌ አመሰግናችኋለሁ። እስካሁን subscribe ያላደረጋችሁ ካላችሁ subscribe አድርጉ። ቪዲዮን አይታችሁ ተመልክታችሁ ወዳችሁት እዚህ ድረስ መታችሁ ደግሞ like ሳታደርጉ please please ሁላችሁም like አድርጉት። በቀጣይም እንደዚሁ በሌላ ቆንጆ በሆነ ቪዲዮ እንገናኛለን። በነገራችን ላይ ናፊዳርቱ የሚል ስለ ህይወት፣ ስለ experience፣ ራስ ላይ ስለ መስራት፣ ራስን ስለመለወጥ የምንማማርበት በጣም ቆንጆ የሆነ አዲስ የዩቲዩብ ቻናል ከፍቻለሁ። ናፊዳርቱ ነው የሚለው፣ description ላይ ያስቀምጥላችኋለሁ። የገባችሁ ቆንጆ ቆንጆ ትምህርቶችን ማግኘት ትችላላችሁ። በቀጣይ በሌላ ቆንጆ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ።